ጀንበር። ደራሲ ዘውጋ አባተ፣ አዘጋጅ ፍቅሩ ካሳ፣ ረዳት አዘጋጅ ማስረሻ ገብረ ማርያም፣ production manager ቴዎድሮስ ፍቅሬ፣ ድምፅ ግብአትና editing በእምነት ዘላለም። ጀንበር ከባለፈው ሳምንት።
ተንከባክበህ እንቅልፍ አጥተህ ለዚህ አብቅተኸኛል። ቢያመሰግኑህ ቢሸልሙህ ይገባሃል።
ኬ ምን ሆነሻል? የልጄ እናት እኮ ነሽ። ነው ማራቅሽ ነው አይደለም። አንቺን ማንንም ማከም ማገልገል ሙያዊ ግዴታዬ እንጂ ስጦታና ምስጋና የምቀበልበት ውለታ አይደለም።
ባልሽ ምን እየሰራ ነው እዚህ? ጉቶ ሜዳ ምን አለው?
እሱ ነው አይደል ውሰዷት ያላችሁ? አዎ እሱ ነው። እኔን መከራ ውስጥ መክተቱ አንሶት እናንተን የላከው። ለእኔ እሱ አንሶ ነው። እሱ ለእኔ ተኝቶ አያውቅም ድሮ።
እሱ እንደ ስምምነታችን ይወሰናል። ስላንተ ብዙ አውቃለሁ። በአንዷ እህትህ ስም ስለከፈትከው ፋርማሲ፣ ከጣሰው ጋር ስለቸበቸባችኋቸው መድኃኒቶች፣ የሕክምና እቃዎች።
አይ እንግዲህ ይሄ ብዙ ወሬ አያስፈልግም። ምን መረጃ አለሽ? ዝም ብለሽ አሉባልታ ትነዣለሽ እንዴ? ትልቅ ሰው አይደለሽ እንዴ? ትመሳያለሽ። ተሸፋፈነሽ ባትታይም ማለቴ ነው።
ጀንበርን እዚያ ሐኪም ቤት በተመቸ መንገድ አስወግድና ልጅህን እጅ አስገባ።
አሁንም አንተም ወዲህ ወደ እርሻው መምጣቱን ትተው ከተማ ከተማውን ትትል ሰላማችን አገኘን። ይኸውልህ ወረንጦም እንግዲህ አረጀ ይመሰል ብቅም አትል ወዲህ።
አይ
አረገኝ።
ዘላለም አፈር መግፋት ምን ይጠቅማል ብለህ ነው? ግፋ አንተ ግፋ እንደፈረደብህ። እኛ ተራምደነዋል ገብሬ። ስንት ስራ አለብን መሰለ። ንግዱ መቼ ፋታ ሰጠን ብለህ።
ምንድን ነው ይሄ ተንከሲስ የሚልህ ገብሬ? አልተወህም ወይ ዘንድሮ?
ባለው ምን ትሰራለህ ደግሞ ተይበል እኮ ምን አመጣ ወዲህ?
ሽፍታ ሁሉ አገሩ አይደል? እያሳበረ ሁሉ ጋር አለው ነው እንጂ የሽፍታ ነገር።
ጀንበር፣ እውነትና ንጋት።
ከሆስፒታል ወጥቼ ቤቴ ገብቻለሁ። ቅልል ብሎኛል። ንቅት ብያለሁ። ወደ ቤቴ ስገባ አቀባበሉ ልዩ ነበር። ወገን፣ ዘመድ፣ ወዳጆቼ፣ ባልንጀሮቼ በእልልታና በሆታን የተቀበሉኝ። እንዴት ደስ እንዳለኝ! የአባቴ ዘመዶች ለእኔ መዳን ይሁን ለራሳቸው ደስታ ግቢያችንን በተኩስ ሲያደበላልቁት ነበር። ደስታው የምር ከሞት የተመለስኩ ያህል ተሰምቶኛል። በእርግጥም ከሞት ነው የተመለስኩት። ከሞት የተመለሰ ሰው ደግሞ ስራው ብዙ ነው። አሁንማ ይመስገን አምላኬ እየተሻለኝ ነው። አሁንማ ሚጣንም ለማቀፍ ጉልበት አገኘሁ። ሐኪም ቤት ይዘዋት ሲመጡ አቅም አንሶኝ ላፍታ እንኳን ላቅፋት አልቻልኩም ነበር እኮ። እንደ ልቤ ሳላቅፋት መልሰው ቤት ሲወስዱብኝ አይኔ እንዴት ይንከራተት እንደነበር። ኧረ አሁንስ ተመስገን ሆ። ከዚህ በኋላ ራሱ ቢሮ መግባት እችላለሁ። ፍልሚያዬን በጊዜ ልጀምር እንጂ አለዚያማ እነ ሲሳይ ሀገር ማጥፋታቸው ነው። ቤቴም በአባቴ ቆለኛ ዘመዶች በመስተዳደሩም የጸጥታ ሰዎች በጥብቅ እየተጠበቀ ነው። ይሁን አልጠላሁትም። የእነ ሲሳይ ረጅም እጅ ቀላል አይደለም። ቆቅ ነኝ ከእንግዲህ ለህይወቴ የማልነቃበት ኮሽታ አይኖርም። ያልነቃ ሰው ያልገባው ሰው በቁሙ ነው የሚሞተው።
በይ ጀንበር፣
እንተያያለን።
እንዴት አደርሽ የኔ ልጅ?
እንደምን አደርክ አባዬ? ተነሳህ እንዴ?
አዎ፣ ደግሞ ምን እንቅልፍ አለ? በይ በጎ አደርሽ ወይ?
አረ በጣም ደህና ነኝ ተመስገን፣ እየዳንኩልህ ነው። አሁንማ
እሰይ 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 የኔ ልጅ እሰይ፣ ትድኛለሽ እንጂ የኔ ልጅ እሰይ። ታለሱ መድኃኒዓለም ገና ምን አየሽና እንዴ? ሚጣ እኮ በቃ ተቦጌላ አልለይም አለች እኮ አንቺዬ። ኧረ ናፍቃ ነው አንቺው ላይ እንደው ትጣበቃለች ስል እንደው ጭራሽ አያቷ ጋር ሆነ እኮ አዳሯና ውሏ። ወጆ ጉድ!
ምን ታደርግ ብለህ ነው? ለነገሩ ጥሩ አድርጋለች ባክህ፣ የሚያዋጣትን ይዛለች።
ልክ ነው ልክ ነው።
እኔማ ደጅ ደጁን ስል መች እንከባከባታለሁ ብለህ ነው። ብልጥ ነች የኔ ልጅ ታውቃለች። እኔ ምልህ አባዬ፣ እነዚህ የቆላ ዘመዶቻችን እስከ መቼ እኔን ጥበቃ እዚህ ይከርማሉ?
በይ
ኧረ አሰናብታቸው።
አይ አታስቢ ስለነሱ፣ ለመቼ ሊሆኑ ነው? በይ ይጠብቁ እሺ። ትረጋጋ ሄዳሉ። ምን አሳሰበሽ ደግሞ? በይ የሚበሉት አላጡ። ለቅልጥፍናውም እነሱ የተሻሉ ናቸው።
ቢሆንም አባዬ ይኸው ስንቱ እየጠበቀኝ አይደል እንዴ? ካሳይም አለ አይዞህ።
እኮ
በኋላውም ባሳቻ ሰዓት እየመጣ ሰዎቹንም እያሰማራ እየጠበቀን ነው። አታስብ እንጂ።
አይ በኋላው እንኳ ባይመጣብን ይሄ ደስታዬ ነው እንዴ።
ምን ነው ተጣላችሁ እንዴ ደግሞ?
ኧረ ተይ ተይ። አሀ መንግስት የሚያሳድደው ሽፍታ ይህኛ ጋር ቢገኝ ለእኛስ ጥሩ ነው እንዴ? ምን ማለትሽ ነው አንቺዬ?
ታውቆ የለ እንዴ እሱን አደራረሱንም አመላለሱንም ያውቅበታል። አትጨነቅ። ደግሞ አሁን ትተውታል እኮ። ከህልውና ዘመቻው ወዲህ እኮ ስለሱ ብዙም አያወሩም። ያው ፍራቻ ነው። አንድ ቀን ያጠፋናል ብለው ሰግተው ነው።
ኧረ ተይ እባክሽ። አይ እንዴ ጠላቶችሽ እኮ ያዝ አይደሉም ጀንበሬ። ምን ማለትሽ ነው? እሱም ያስጨንቀኛል። የግንብና የብረት አጥር የአገር ሸንጎታ ያስፈራራቸው በአደባባይ እየተኮሱ እች ድሃ ጎጇችን ማዕታቸውን ቢያወርዱብን የማን ያለህ ይባላል። አንቺዬ ኦሆ፣ ኧረ እንደው እሱ ይጠብቀን ብቻ አንቺ።
አይዞ ይጠብቀናል። እንግዲህ ወደ ስራዬ እገባለሁ። ህይወት ይቀጥላል አይደል አባዬ? ህልም ተፈርቶ ሳይተኛ አይታደር።
እዲያ እንደው የአንቺ ስራ ደግሞ እንደው መላእጡ ጠፋው። ኧረ እስቲ እንደው አርፈሽ ቁስልሽን አስታሚ። እንዴ ስራ ስራ ትላለች ዝም ብላ። እንዴት አይነት ነገር ነው?
ሰሞኑን መግባት ያልቀረም። የመጣውን ነገር ፊት ለፊት ከመጋፈጥ ውጭ ሌላ አማራጭ የለንም። ያንን በኋላው የያዘውንም ሰው ፍርድ ቤት ማቅረብ አለብን።
አይ በኋላው በየቀኑ እንደው አገጩን እየቦቀሰው እስካሁን ድረስ እንደው ሳይገለው ይቀራል ብለሽ ነው አንቺዬ?
አይተኸዋል እንዴ አንተ መልኩን?
መቼ አሳየኝና እኔማ እንደው ጥርሱን ላራግፈው ብዬ ስንቴ ተጋበዝኩ መሰለሽ፣ ግን አላሳይም አለ በኋላው። ይባስ ብሎ ደግሞ ቀለብም እኮ ተኛ እየተወሰደ ነው የሚበላው። እንደው እኮ ጉድ እኮ ነው። ጠላትን አስሮ የሚያስቀልበው ጊዜ አንቺዬ እንደው አይ።
ይሁን ምን ታደርገዋለህ? አሁን በቃ አንተ ሂድ ወደ ስራህ። እዚህ እኔ ጋር ቁጭ ብለህ ሰብልህን አረም እንዳይበላብህ።
እስቲ የሰውን አረም እንንቀል መጀመሪያ። የሰብል አረም እኮ የአንድ ቀን ስራ ነው፣ በደቦ ይጠፋል። ማነው ማነው እሱ? እንደ ደግሞ በጠዋት የመጣብን ማነው አንቺዬ?
ድጋፍ ይሆናላ።
ድጋፌማ ደውሎ እኮ እንደማይመጣ ነገረኝ ብዬሻል። ማነው?
ጥሩ ፍቅር ላይ ሆናችኋል አንተና እሱ ደግሞ።
ኧረ ስለ አንቺው ነው ስናወራ አይከረም ንርግኝ ምን ለሳምንትም ቢሆን ወደ አዲስ አበባ ስለሚሄድ ጀንበርን አደራ አደራ ሰው እንዳታስገቡ ሐኪም ነኝ ቢል እንኳ ዝር እንዳይ ብሏል።
እና ለእኔው አይናገርም እንዴ ይሄንን?
እንዴት አደራችሁ?
ረክ እንዴ ዛር መስገን ማን ነው እንዴ? ረገ ረገ ማርካን እንዴ ምን ነው ልጄ በጧት በጧት ማለድሽ?
እንቅልፍ ጠፋ ጋሽ ገብሬ። እንዴት ናችሁ?
እንዴት ነሽ ማርካንዬ? ሰላም ነው?
እዚህም እንደ ሐኪም ቤቱ አትገቢም እንዳትሉኝ ብቻ።
አይ አንቺ እንደ በውጭ ጥበቃዎቹ አስገቡሽን ምን ብለን ከለክልሻለን? ማርካኔ አምነውሻል እኮ ማለት ነው። አበቃ።
ኧረ እነሱ አትገቢም ብለው ነበር።
ኧረ ተይ።
እትዬ ወጌ ናት ቤተ ክርስቲያን ልትሄድ ስትወጣ ስንጨቃጨቅ አይታን ትግባ ያለቻቸው። ኧረ ሰው ለዩ ባካችሁ ጀንበር።
ምን እናርግ ብለሽ ነው አንቺዬ? መላ የጠፋ ነገር እኮ ሆነብን።
ነይ በይ ዝም ብለሽ ቁጭ በይ ወረኛ።
በሉ በሉ እንግዲህ ደግ ተጫዋቱ። ፊቴን ልታጠብ እዚች ውሃ ጋር ሂጅ።
እሺ እሺ ጋሽ ገብሬ እሺ እሺ።
እንዴ በጣም ጠዋት እኮ ነው። ሞቅ አይልልሽም ነበር እንዴ ማርካን?
እስኪ ተይኝ በእናትሽ፣ ቢጨንቀኝ ነው ማልጄ የመጣሁት።
ምን ነው ምን ሆንሽ?
ታግቼ ነበር። ባላገሮቹ አግተው ሲያስለፈልፉኝ አሉልሽ ትናንት።
አንቺን እንዴ? ቆይ ለምን በምን ጉዳይ?
ምንም ግልጽ አልሆነልኝም ጀንበር። ባሌ ተንኮለኛ ነው ታውቂያለሽ። እሱ ሊሆን ይችላል ብዬ ነው የማምነው። አጋቾቼ ግን እንደውም ስለ እሱ ወንጀል ሲያናዝዙኝ ነው ያሉት። ግራ የገባ ነገር
እኮ። ምን አርጊ ነው ያሉሽ? ምንድን ነው የፈለጉት? ገንዘብ ነው?
ኧረ የምን ገንዘብ! እነሱ ህዝብ የሚያስለቅሱትን የምንቀጣ ምንድን ነው ያሉት? አዎ ዱር ቤቴዎች ነን ምናምን ነው የሚሉት። ዋናው ነገር ግን ከባልሽ ጋር ተመሳጥረሽ ጀንበርን ለማስገደል ሞክረሽ ነበር አሉ።
ምን እንዴ? ያማችኋል እንዴ? ቆይ እነማንን አሉ?
ጠርዘው አይኔን ጋርደው እኮ ነው ጨለማ ውስጥ ያናዘዙኝ። ቋንቋቸው የባል ሀገር ነው እንግዲህ ማን እንደሆኑ በምን አወቅኩት ብለሽ ነው። በዚህ ላይ ስለ ወንድሜ ማወቅ ይፈልጋሉ። የት ነው እንፈልገዋለን ምናምን ይላሉ። ምንም አልገባኝም እባክሽ። እኔ ባሌን አላምነውም ታውቂያለሽ። ዝም ብዬ ያዝኩትን ይዤ ሀብቱም ንብረቱም ቀርቶ ወደ አዲስ አበባ ልሂድ እያልኩ ነው።
አይ ማርካን አታልቅሽ፣ በቃ አሁን እንዴ ለምን ብለሽ አዲስ አበባማ አትሄጂም። እዚሁ ስራሽን ስሪ። ባልሽን በአይነ ቁራኛ እንከታተለዋለን። አታስቢ። ከዚህ በኋላ ንቀን የምንተወው ነገር የለም። ሁሉንም እንከታተላለን። ቆይ ብቻ ብዙ የምንነጋገረው ነገር አለ። አይዞሽ አይዞሽ ማርካንዬ እንዳትፈሪ።
እንዴ እንዴት አልፈራም ጀንበር፣ ታገትኩ እኮ።
ቢሆንም ለቀቁሽ አይደል? ንጹህ ሰው መሆንሽ ገብቷቸው እኮ ነው። እንደውም ጥሩ ሰዎች ሳይሆኑ አይቀሩም።
እሱማ አልደበደቡኝ፣ አላንገላቱኝ፣ መረጃ ብቻ ፈለጉ። የማውቀውን ነገርኳቸው። ቢሆንም ግን ፈርቻለሁ ጀንበር፣ ፈርቻለሁ።
ማርካን በቃ አይዞሽ አልኩሽ አይደል እንዴ ማርካን።
ባሌ ራሱ አስፈራኝ። ወይ አንቺን በማስታመም አሳበብ በዚሁ ትንሽ ልክረም መሰለኝ።
ትችያለሽ። ጥሩ ነው። እንደውም እኔም ትንሽ ዘና ማለት እፈልጋለሁ። ጨዋታሽ ንፍቅ ነው ያለኝ ማርካንዬ። ሙች
ወይ ጨዋታ ሲደላ እኮ ነው ጓደኛዬ።
ኡፍ አይዞሽ አልኩሽ። እንግዲህ ሂጂ፣ ይልቅ ሚጣን አየት ታርጊያት። እማዬ ጋር ነው የተኛችው። ትንሽ
እና አንቺን የት ታውቅሻለች? እህቶቿ ናቸው አልባሽ አጉራሾቿ። አንቺማ መዘዝሽ ነው የተረፋት።
ጀመረች እንግዲህ ደግሞ እንኳን እሺ።
ዝም በይ እባክሽ። እናት ነኝ ልትይ ያምርሻል። እኔ እና አንቺ ልጅ አለን እንጂ እናቶች አይደለን።
በይ ሂጂ፣ በይ ሂጂ ዝም ብለሽ ወሬኛ።
ጋሽ ከብሬ ሚጣ እንደተኛች ናት እንዴ?
Wow ጣፋጭ የሆነች ምሽት ነበረች አይደል እንዴ?
አሪፍ ነበር። እንዲህ ግን ትገርማለሽ።
ማለት
ስትቃዥ እኮ ነው ያደርከው። ወይኔ ጉዴ እንዴት እንዳስደነገጥከኝ።
ሂጂ ሂጂ፣ ውሸታም እንዴ! እኔ ህልምና ቅዠት አልወድም። ፍቅርና እንቅልፍ ብቻ።
ኧረ እባክህ እኔ ነኛ። እሱን ቅረጹት እንዳያመልጣችሁ፣ እናስጮኸዋለን። አሪፍ ወሬ፣ አሪፍ ወሬ። እንዴ በቃ የማትለው ነገር የለም እኮ። Cut cut cut። ኧረ አደጋ ላይ ነህ ማሬ።
ምን ላርግ ብለሽ ነው?
እኔ የምልህ አጩኸው ስትልም ነበር። ምን ማለት ነው?
ይኸውልሽ አጩኸው ማለት ርዕሰ ጉዳዩን አጋና አውራው፣ በርዕስ በምስል አዳምቀህ አውራው እንደማለት ነው።
የምሬን ነው። በዚህ ደረጃ ስራ በእንቅልፍ ልብ እስኪመጣ ድረስ ኧረ መተው አለብኝ ጉዳይ።
ጭዬ ስራው አድካሚም አታካችም ቢሆን ገንዘቡ ግን ተገማች አይደለም። ገንዘብ ደግሞ አሁን የደም ስር ሆኗል።
ቆይ ስንት ታገኝበታለህ ግን?
ኧረ ከምትገምቺው በላይ ነው። ዩቲዩብ ደግሞ በታየልሽ መጠን ነው የሚከፍልሽ፣ ያውም በዶላር። ስለዚህ በእንቅልፍ ልብሽ ማውራት አይደለም ቀረጻ እንኳን ብታካሂጂ ያዋጣሻል።
አያስቅም። የምትሰራውን ስራ አልወደድኩትም።
ስራ እኮ በባህሪው አይወደድም። በጣም ጥቂት ስራዎች ናቸው ተወደው የሚሰሩት።
ባትወደውስ ሰው የሚጠላው ለሰው ብዙም የማይጠቅም ስራ መስራት አለብኝ ብለህ ታምናለህ?
ኧረ በለው አንቺ የኢትዮጵያን ሕዝብ አታውቂውም። እስስት እስስት የሆነ ሕዝብ እኮ ነው። የሚፈልገውን ነገር ራሱ ፈልጎ ማግኘት ድካም ነው።
እንዴ እንዲህ እየሰደብከው ለምን ትሰራለህ?
ነገርኩሽ እኮ እኔ የምሰራው ለፍሉሱ ነው፣ ለገንዘቡ።
ደህና ስራ ሰርተህ ገንዘብ ማግኘት አትችልም?
በዚህ በዩቲዩብ ስራ ለተመልካቹ የሚጠቅመውን ስራ ልስራ ብለሽ ብትነሺ ተመልካች አያገኙ። Sensitive ጉዳይ፣ ለማይመለከተው ጉዳይ ነው ሰው ልቡ የሚከፈትለት። ብዙ ሰው ማየት የሚፈልገው ውሸቱን፣ ጦርነቱን፣ ግነቱን እንድታቀርቢለት ነው። ስለማይመለከተው አርቲስት ሐሜት፣ እከሌ ይህንን በላ፣ እከሌ ከእንትና ጋር ተኛች የሚል ፕሮግራም ነው የሚያስደስተው። ስስና ልል የሆነ ነገር ነው የሚያስደስተው። ስለ መስኖ ውሃ documentary ከሚያይ የሆኑ አሻንጉሊት የመሰሉ ጋዜጠኞች በውሃ ሲራጩ፣ ሲላፉ፣ ራሳቸው ሲዝናኑ ማየት ነው የሚፈልገው። ባለፈው አሁን በጣም ቆንጆ ያልኩትን የአይነ ስውሩን የአቶ አለሙን ታሪክ ጥፍጥ አድርጌ ሰርቼ 10 ሰው ነው ያየው። Imagine 10 ሰው። ስለ ልጃቸው ጣሰው ጀብዱ እውነቱንም ውሸቱንም ቀላቅዬ ስሰራው ግን 18,000 ሰው በአንድ ቀን ተመለከተው። እስቲ ዝም ብለሽ ቁርስሽን ብይ፣ አታስለፍልፊኝ።
ይገባኛል እኮ ግን ደግሞ ኃላፊነት አለብህ። አንተ እኮ ከተራው ሰው ትሻላለህ።
እኔ ለነሱ ህይወት ኃላፊነት የለብኝም። ራሱ መርጦ ለሚያየው ለምንድን ነው ኃላፊነት የምወስደው?
አተካራ ውስጥ ሳትገባ ሰው የሚወዳቸውን ስራዎች መስራት አትችልም? ንገረኝ።
ቆይ እሺ፣ ለምሳሌ
የሲሳይን ታሪክ ከምትሰራ ጀንበርን ለምን አልመረጥከውም? ጉዳት ደርሶባታል። ወጣት ነች። Energy ዋ ይገርማል። ታሪኩ ደስ አይልም?
በጣም ይገርመኛል። በተገናኘን ቁጥር ስለ እሷ ጀብድ ነው የምታወሪው። እንዲህ ምን አይነት ፍቅር ነው ያለሽ?
ሳላውቃት በፊት ጀብደኛ ጉረኛ ነበር የምትመስለኝ። የሚገርም ነገር መጀመሪያ እኛ ጋር ተመድባ ስትመጣ ሁሉ ነገሯ ተምታቶባት ነበር። የሻይ የቡና ማጣጫችን፣ የሽንት ቤት መሳሳቂያችን ነበረች። የተፈጠረውን አልረሳውም። እኔና እሷ የተገናኘ ነው በዚህ መልኩ ነበር።
አይዞሽ፣ ተረጋጊ። እርግዝና ነው?
አይ አይደለም።
ባለስልጣኖቹ ለራሳቸው መኪናና ቤት እንጂ ለቢሮ እንደማይጨነቁ ማሳየው ይሄ ሽንት ቤት ነው። ሜዳ ላይ እንደተቀመጠ ሰው ሁሉ ነገር ይሰማል። የበላሹ አልተስማማሽም? ብዙ አስመለሰሽ ወይ? ሐኪም ቤት ብትሄጂ አይሻልም?
አይ አሁን ደህና ነኝ።
ምን ደህንነት አለ ብለሽ ነው? ከተማችን ችግር ውስጥ ነች።
ምን ነው? ምን አጋጠማችሁ?
ከንቲባ ጽሕፈት ቤት አይደለም እንዴ የምትሰሪው?
አዎ እዚሁ ነኝ። እዚሁ ነው የምሰራው፣ ግን አዲስ ሰራተኛ ነኝ።
ከአዲሷ ከንቲባዋ ጋር ከመጣችሁት መካከል ነሻ።
አይ፣ እኔ ከእሷ ቀደም ብዬ ነው የመጣሁት።
ስለ አዲሷ ከንቲባ በደንብ አልሰማሽማ?
ጀንበር ገብሬ እንደምትባል ሰምቻለሁ። ተዋወቅሻት?
በየቢሮ ስትዞር ነበር፣ ግን የረባ ነገር እንኳን አልተናገረችም።
ምን ተሰማሽ አንቺ? ማለቴ ወደዚህ በመምጣቷ?
ከተማችንን ወደ ጨለማ እንደከተቷት ነው የሚሰማኝ።
ይህን ያህል?
አንደኛ ልጅ ነች፣ ሁለተኛ የትምህርት ደረጃዋና ልምዷ ዝቅተኛ ነው።
ይህን ያህል ለዚህ ከተማ ታንሳለች ብለሽ ታስቢያለሽ?
ኦ፣ ጉቶ ሜዳ እኮ ውስብስብ ከተማ ነች። ብዙ ፍላጎቶች አሉ። የከተማ አስተዳደር እንዳይሆን የተዋደቁ ሰዎችም አሉ።
እና በዚህ ውድቀት ውስጥ ነው የተገኘችው። ውይ ታሳዝናለች በጣም።
ለራስ ነው ማዘን። ማወቅ ያለብሽ አመዳደቧ ራሱ የጤና አይመስለኝም።
በሱ እንኳን አልስማማም። አሸንፋ ተወዳድራ ህዝብ መርጧት አይደል እንደ ገባችው?
እሱ ቅድመ ሁኔታ ነው። ለከንቲባነት ከእሷ የተሻሉ ሰዎች ነበሩ። ግን እንዳየሻት መልኳ የሰጠ ነው። በዛ ላይ ፈጣን ነች። አንዱን ባለስልጣን ጠብ አድርገው አይመስልሽም?
ሊሆን ይችላል
ነው እንጂ እንዴ ለልጅ ከተማን ያህል ነገር እንዴት ይሰጣሉ ተብሎ ተጽፎባት አላየሽም እንዴ? አሁን እኮ የከተማው መነጋገሪያ እሷ ነች። በነገራችን ላይ ጆሮዋ ልትሆኚ ትችያለሽ። እኔ ግን አልፈራም። በራሴ የምተማመን ሴት ነኝ። I believe I can fly. I believe I can the sky. I believe. I don't believe it. በስመ አብ ወወልድ ወመንፈስ ቅዱስ። ክብርት ከንቲባ እዚህ ምን ይሰራሉ? እርስዎ መሆኖትን በጭራሽ አላወቅኩም። ሰራተኛ ሽንት ቤትም ይገባሉን ብዬም አላሰብኩም። ወይኔ።
ስምሽ ማን ነው?
አዎ ጽዮን አባተ እባላለሁ። እንዴ እንዴት እርስዎ መሆኖትን አይነግሩኝም? እኔ እኮ ሌላ ሰው መስሎኝ ነው።
ጽዮን የጽህፈት ቤቱ ኮሚኒኬሽን ኃላፊ ነሽ አይደል?
አዎ ነኝ። ግን እኔ የሚባለውን ነው ያልኩት።
ተረጋጊ። አሁን መንቀጥቀጥ አያስፈልግም። እኔ ጉቶ ሜዳ ከተማን እጥላታለሁ ብለሽ ታምኛለሽ? እንደዛ ይሰማሻል?
ያው እጠራጠራለሁ። ይቅርታ ያድርጉልኝና ክብርት ከንቲባ፣ ስራዬን በገዛ ፈቃዴ እለቃለሁ።
እሺ፣ እንደዚህ ዘርጥጠሻት ስላላባረረችሽ ነው የምትወጃት?
በጭራሽ በጭራሽ። አስተማረችኝ፣ አሰለጠነችኝ፣ vision ኗን አጋባችብኝ፣ አከበርኳት። በጣም ለሀገር የምትለፋ ሴት ነች። እንዲህ ያለ ሰው ደግሞ ያስፈልገናል።
እኔ አያስፈልገኝም። እውነቱን ልንገርሽ፣ እኔ አያስፈልገኝ። ለእኔ የሚያስፈልገኝ የማያስብ፣ የማይጨነቅ፣ ጉዳዩ ሆዱና ወሬው የሆነ ሰው ብቻ ነው።
አንተ በዚህ ሀሳብህ ከእኔ ጋር የምንዛለቅ አይመስለኝም።
እናየዋለና ወደፊት ወይ እኔ ወደ አንቺ ወይ አንቺ ወደ እኔ እንሳባለን። አሁን ይህን ጣፋጭ ቁርሳችንን እንብላ።
ወይ ወይ ኢንስፔክተር እንዴት አረፈድክ? ወይ ወይ ወይ፣ ና እስቲ ና ና ቁጭ በል እስኪ እዚህ ጋር ና፣ እዚህ ና፣ እዚህ ቁጭ በል። አይ ኢንስፔክተር እንዴት ነው በረታችሁ አይደል?
ምንም አንልም፣ በረታን። አዎ።
እሰይ እሰይ፣ መበርታት ነው ደጉ። የት አባቱ ያለው እንደው አይቀርም። ምን ይምጣልህ ኢንስፔክተር?
አይ ምንም አልፈልግም።
ኧረ አይደረግም አይደረግም። ቋንጣ ይምጣልህ እባክህ።
ጾም እኮ ነው።
ልክ ነህ። ረስቸው። ጾም እስክንረሳ ድረስ ተዋከብን እኮ ኢንስፔክተር። እዚህ ማንቁርታችንን እንቅ አድርገው ያዙን።
ምን ታደርገዋለህ? ራሳችሁ ያሳደጋችኋቸው እባቦች እየነደፉን ነው።
መድኃኒቱስ መገኘቱ ኢንስፔክተር።
አንተ ምን አለብህ አልምጥ እንጂ እኛ በእናንተ ጦስ ልጃችንን ሕይወታችንን የገበርነው።
አሁን ሀዘን ላይ ነህ። ይሄ ነው ያ ነው አንባባልም። ግን እኔ ራስህን ወህኒ ቤት እንዳትከት ለምኜህ ነበር።
ሁኔታውን ቀድመህ ታውቅ ነበር አይደል?
እኛማ ብናቅ እንዲህ ያለ የተዝረከረከ ውሳኔ አንወስንም ነበር። ከተማውንም አንተንም ሁላችንንም የሚያሳፍር ውሳኔ እኮ ነው የወሰንከው። አይደረግም እኮ ኢንስፔክተር፣ አይደረግም። አንተ እኮ ህዝብን ልትመክት ህገ መንግስቱን ልትጠብቅ ቃል የገባህ መኮንን ነህ።
አሁን ስለ መኮንንነቴ ምስክርነት ፈልጌ አይደለም የመጣሁት።
አይ እኔ እኮ ለወቀሳ የመጣህ መስሎኛል። ታዲያ ምን ልታዘዝ?
እንደምታውቀው ልጄን ቀብሬ ስራዬን ጀምሬያለሁ።
ትንሽ አረፍ አትልም ነበር ታዲያ? አሁን እኮ ነገሮቹ መልክ መልክ ይዘዋል።
ጠላቶቻችን እረፍት የላቸውማ።
እነማን ናቸው ጠላቶቻችን? ለመሆኑ ለይታችኋቸዋል?
አንዳንዶቹ እኮ አንተ ጉያ ውስጥ ናቸው።
እንኳን ጉያችን ውስጥ ሆኑ፣ ራቅ ብለው እንኳን መቻል ናቸው።
ታዲያ ምንድን ነው ሐሳብህ?
ምን አስባለሁ?
መያዝ የለባቸውም? ምንድን ነው የምትጠብቁት?
ማንን የምንይዘው? እንዴ ሞቱ እኮ ሁሉም የተያዙት።
ዛሬም አሁንም እንዴ ታለምጣለህ እንዴ አቶ አትክልት? የዚህ ሁሉ ሴራ ጠንሳሽ ያንተ ጓደኛ ሲሳይ እንደሆነ ታውቃለህ።
እሱንማ ሰማን፣ ግን ደግሞ መረጃ እንጂ ማስረጃ የለንም።
እኔ ማስረጃ አለኝ።
የታል?
በጀንበር ላይ የግድያ ሙከራ ያደረገውን ሰው አግኝቼ ሙሉ ቃሉን ተቀብየዋለሁ።
እስረኛ ለእስረኛ ቃልም ትቀባበላላችሁ እንዴ? ጥሩ ጊዜ ነው አያሳልፍከው ማረሚያ ቤት።
ከምሬ ነው አቶ አትክልት።
እኔ አምናለሁ፣ አምናለሁ። እኔ ፍርድ ቤት ግን አያምንህም ኢንስፔክተር። ፖሊሶቻችን እንዲይዙት ለማዘዝ ሌላ ጥብቅ ማስረጃ መያዝ አለብን።
እና ሌላ ተጨማሪ አደጋ ሳያደርስ መያዝ የለበትም ነው የምትለው? እንዴ ከለላ እየሰጠሁ እንደሆነ ይታወቃል። ቆይ ምንድን ነው የምንጠብቀው? ሰውዬ የተወካዮች ምክር ቤት ተመራጭ አይደል? አንተ ነህ አማካሪ ብለህ ጎትተህ ያመጣኸው።
ተረጋጋ። ያለህበት ስሜት እንዴት ያለ ከባድ እንደሆነ ይገባኛል።
እባክህ ጉዳዩን ከኔ ጋር አታገናኘው።
ግድ የለህም፣ ግድ የለህም። ብቀላና ፍትህ አብረው አይሄዱም። ያው ያጋጠመ ሐዘን እንዳታመዛዝን ያደረገ ይመስለኛል። ስለዚህ እባክህ ተረጋጋ።
ቆይ ለምንድን ነው በዚህ ልታሸማቅቀኝ የምትሞክረው? እኔ ሐዘንንና ፍትህን ለይቼ አላውቅምና ነው።
ይኸው ኢንስፔክተር፣ እኛ ወንጀለኛን አድኖ በመያዝ ካንተ አናውቅም። ግን ደግሞ አንድን ሰው ጠርጥሮ ለመያዝ ተጨባጭ ጉዳይ ያስፈልጋል። ምን ብለን ፍርድ ቤት ልናቀርበው ነው? ፍርድ ቤት ዝም ብለን የሰው ሰው አፍሰን ስንወስድለት አይታዘበንም?
ትዝብቱን ተወው፣ ግድ የለህም ይሁን። ግን ደግሞ ለእኔ መልእክት ስታስተላልፍ ለእነሱ ትላላክ የነበረች ሴት በቁጥጥር ስር ነች።
የት ነች?
በፌዴራል ፖሊሶች ቁጥጥር ስለሆነች እሷን ምስክር አድርገን ማቅረብ እንችላለን።
ይሁን ይሁን፣ ጥሩ። እሱም አንድ ነገር ነው። ግን ደግሞ ይሄ በቂ አይደለም። ስለሱ የተወሰነ ስለላ ያስፈልገናል።
ራሱን ይዘን መመርመር እንችላለን። የእምነት ክህደት ቃሉን መቀበል እንችላለን። በዚህ ትተባበረናለህ።
ይቻላል። ከዚያ በፊት ግን አንድ እድል ብትሰጠኝና እኔ ባናግረው ዙሪያ ገባውን ብሰልለው ደስ ይለኛል።
ችግር የለውም ይሁን። ግን አደራ እንዳታስበረግገው።
ሲሳይ እኮ እውነት እንደተባለው ከሆነ ለእኔም አይመለስም። ግድ የለህም፣ አንድ ዘዴ አናጣለትም። ግን እርጋታ፣ ስክነት ያስፈልጋል። አንተ ተረጋጋ። መያዙንም ማሰሩንም ህጋዊ ነው የምናደርገው።
ኧረ እንደው ጀንበሬ፣ እኔ እንዲሆነሽ አገኝሻለሁ ብዬ አላሰብኩም ነበር። አምላኬን አመሰገንኩ። መቼም
ዳንኩ እኮ በኋላው ተሽሎኝ አታየኝም? ሰሞኑን ደግሞ ስራ ጀምራለሁ።
ጀምሪ ጀምሪልን እንጂ ጀንበር፣ እኛ ሁሉንም ጠቅለል አድርገን እንጠብቃለን። ተንግዲህማ
ቆይ በዚህ ሁሉ ጥበቃ መሀል እንዴት ገባ?
ጓሮውን የሚጠብቁት እኮ የኛው ናቸው። አብሬያቸው አይደለም እንደምውል። ማንን አምኜ ለቅቄ የሚሄድ ይመስልሻል?
እስከ መቼ ነው ታዲያ እንዲህ ተጠባብቀን የምንችለው? በኋላ
እናንተ ንገሩን እንጂ ጀንበር፣ እኛማ ምኑን እናውቃለን ብለሽ ነው። በዚህ ውጡ ትትሉን መውጣት፣ በይህ ግቡ ትትሉን መግባት ነው አይደለም እንዴ?
አዎ እሱማ። እስረኛ ታዲያ እንዴት ነው?
ምንም ያለው ነገር የለም እስካሁን።
አጥላው ልኮት እንደሆነ አልጠየቅከውም ታዲያ?
አይ እንዲያው ቢሆንም የእህቱን ባል አሳልፎ ይሰጣል ብዬ አላምንም። ያው ትቀጠቅጠው ውሎ እሱን አውጣ እያልኩ ነው። ጭራሽ የለበትም ነው የሚለኝ።
ታዲያ ማን ልኮታል ብለህ ነው ማርካንን ያሰቃየሃት?
እታ ነገረችሽ አይደለም? ጠዋት የገባች ቅድም ነው ስትወጣ ያየኋት። ተመልሳ መታ እዚህ ያገኛታለሁ ብዬ ነበር።
ትመጣለች።
እኔ መሆኔን አውቃለች?
አይ እሱም አላወቀችም።
ይኸው ጀንበር፣ ክፉ ደግ ተናገራ ይሆናል። እኔ ግን ምንም አላረኳትም። በዘመድ ዋጋ ነው ያስተናገድኳት።
ታዲያ ቢሆንስ በኋላው ምን ተባብለን ነበር? እኔን ሳታማክር እንዲህ ያለ ነገር እንደማታደርግ እኮ ተስማምተናል።
ያው ታንቺ ጋር ለመመካከር አንቺ ህመም አገደን። ግን ጀንበር፣ አገሬን ለማዳን እኮ አሁንም ቢሆን አልጠየቅሽም።
ቢሆንስ ከሆነም በኋላም ቢሆን ብትነግረኝ ጥሩ ነበር።
አሁን የመጣሁት ልነግርሽ ነው። ጥፋት ተሆነ እንግዲህ ይቅርታ። አሁን የሚያሳስበን ጀንበሬ የአንቺ ደህንነት ነው፣ ይሄ አይደለም።
ምን አለች ማርካን ታዲያ?
እንግዲህ በጥፊም በማስፈራራትም ሞክሬያታለሁ፣ ግን እንዲያው ያለችበት አልመሰለኝም።
ባታስደነግጣት ጥሩ ነበር። በርናባስ ግን እንዳይሞትብህ፣ በሂደት ምስክራችን ሊሆን ይችላል። ደግሞ ስላንተም ስለኛም እንዳያውቅ።
እሺ እሺ፣ አለሁ እንግዲህ በአካባቢሽ ነኝ።
ጥሩ። ካሳይም ተፈቷል። አብረን የምንሰራቸው ጉዳዮችም ይኖራሉ። ከበፊቱ በተሻለ በርትተን ካልሰራን ሳያጠፉን አይለቁንም።
ካሳዬን እንኳን ተይው፣ እኔ ተወሽካታና አቋም ተሌለው ሰው ጋር አልሰራም።
ምን ነው? ምን አደረገህ
እንዴ? ሰው እንዴት ልጅ የተያዘች ብሎ እጁን በውሸት ለፖሊስ ይሰጣል? እንዲህ ያለ ሰው እኮ አንድ ነገር ትያዝበት አሳልፎ ይሰጥሻል። እንዴ ጥናት ያስፈልጋል። ለዓላማ ሞትም ቢሆን መጋፈጥ ያስፈልጋል። ታልሆነ ዋጋ የለው። እኔ እንዲህ ያለ ውሽልሽል መች መሰለኝ።
አይ ምን ያደርግ ብለህ ነው?
ተይ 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 ጀንበር፣ እንዲህ አይባልም እንዴ! አንቺም እንዲህ እንዳትሆኝ፣ ተሱ ጋር እንዳታገናኘኝ። ይኸው ተሱ ጋር ተምሰራ ተዚህ ተያዝኩት ልጅ ጋር ብሰራ ይቀለኛል። እንዴ ማርካን እህቱ እንደሆነች እያወቅን እሷንና ባሏን ላለማስነካት የቻለው ዱላ ዱላ እንዳይመስልሽ። ጀግና ነው ብታየው፣ ለሞቱ የቆረጠ ጀግና ማለት ደግሞ እንዲህ ነው።
በል እንግዲህ እሱንም ቢሆን እንዲመሰክር እናግባባዋለን። ሰዎቹን ነገ ከነገ ወዲያ መያዛችን አይቀርም።
ደግ እንግዳው ከዚህ በኋላ ጉቶ ሜዳን ከማጥራት ውጭ የምንለማመጠው ነገር የለም። ማስወገድ ያለብኝን አስወግዳለሁ።
ቧለው ፍትህ እናሰፍናለን ብለን ፍትህን እንዳናጓድል አደራ።
እሺ፣ እሱን እንግዲህ ፍትሃዊ ለመሆን እንሞክራለን ጀንበሬ።
አመሰግናለሁ ቧለው። እንዳንተ አይነት ወንድም ባይኖረኝ ምን ሆን ነበር?
እንታየው ግድ የለም፣ ሰው አምነን መች ጠበቅንሽ ብለሽ ነው። አሁን ልሂድ፣ ያቺ ከውካዋ መታ ደግሞ እንዳታየኝ።
በል ደህና እደር። በማየ ጋለፍ።
እሺ ጀንበሬ።
ምግብ ይዘህላቸው ሂድ ለባልንጀሮችህ።
ተይኝ ዙፋን፣ ተይኝ። አሁን መረጋጋት እፈልጋለሁ።
እንደሱ አይደለም ሲስ። ይኸው ቁጭ በል ተረጋግተህ አውራኝ።
የምታውቂው ነው። ምንም የምነግርሽ ነገር እኮ የለም።
ሁሉም ነገር በጥሩ ሁኔታ እየሄደ ነው። ገረመው አዲስ አበባ መጥቷል። ዛሬ ወይ ነገ ኮምቦልቻ ይገባል። ደግሞ የሚሆነውን መገመት አንችልም።
ከዚህ በላይ ላጥፋት እንዳታጠፊ። ለስልጣን እስኪበቃን ታግለናል። በቃ ለእኛ ካላለው መተው ብቻ ነው።
አንተው ለምንድን ነው ምንተው?
አይደለም፣ እሱን ብቻ መጠበቅ የለብንም። በቃ የራሳችንን አክሽኖች መውሰድ አለብን።
ላንጨርሰው ደግሞ አልጀመርነው። ጀንበርን እንደ ጀመርናት የሚጨርሳት ሰው ተዘጋጅቷል።
በቃ እንዲህ ያለ ሰው አይሞትም እንዴ? መተው ብቻ ነው ያለብን።
አታስብ፣ የልጁ አባት ነው የሚጨርሳት።
ይኸው ራስሽን በዚህ ሁኔታ እንዳታጋልጪ እባክሽን please። ቆይ እንዴት ታምኚዋለሽ እሱን? ቆይ ቆይ አንቺ አናግረሽው እንዳይሆን።
የያዝኩበትን ይዤበታለሁ። ለራሱና ለልጁ ሲል ያደርገዋል። አንተ ብቻ የምልህን ማድረግ ብቻ ነው ኃላፊነት። እኔ ዙፋን እንኳን እሱ አንተ ምን እንደምሰራ አታውቅም።
ይኸው ነይ ነይ እስቲ ነይ ነይ ቁጭ በይ። ይኸውልሽ እኔ ልጆችህን አንቺን በጣም ነው የምወዳችሁ። ኑሮዬ፣ ልፋቴ ሁሉ ለእናንተ ነው። የማላምንበትን ሁሉ የማደርገው ያሰረኝ የእናንተ ፍቅር ነው። አንቺ ከሚስቴም በላይ እህቴ ነሽ። አስተምረሽ ስራ አስይዘሽ ሀብታም አድርገሽ ለዚህ አብቅተሽኛል። ይኸውልሽ ዙፋንዬ፣ ከዚህ አካባቢ ሂጂ። የመጣው እኔ ላይ ይረፍ እባክሽ።
አላደርገውም።
ግዴታ ነው። አሁን ብቻ ስሚኝ፣ እኔ የማደርገውን አደርጋለሁ።
እንዴ ንገረኝ፣ ምን አስበሃል?
ይኸውልሽ አትክልት አሁን ሊያገኘኝ ቀጥሮኛል። ሁሉንም ነገር ለሱ ተናግሬ እናንተን ነፃ ማውጣት እፈልጋለሁ።
አታገኘውም። ጭራሽ ለአትክልት እጅህን ልትሰጠው ነው? ራሱን ነው ወጥመድ ውስጥ ልከተው ያሰብኩት። ይገባል?
የኔ ውድ በጣም ነው የምወድሽ።
አደልለኝ፣ አደልለኝ።
እወድሻለሁ። የምልሽን ብቻ ስሚኝ። ልጆቻችን ብቻ ሁለታችንንም ካልሆኑ ደግሞ አንደኛችንን ማግኘት መብታቸው ነው።
አልሰማህም። ልብ ከስልጣን እንዲህ ብሎ መራቅ የለበትም። እኛ ባንኖር እንኳን ስልጣን ነፃ ያወጣል። አትፍራ። ከፈጣሪ ቀጥሎ ደግሞ ገረመዋለ።
እኔ እውነት ነፃ እንደሚያወጣኝ እርግጠኛ ነኝ።
ምንድን ነው የሚያንቦቀቡቅህ? ጦርነት ለአንተ የመጀመሪያ ነው እንዴ?
ይሄ እኮ ሌላ ጦርነት ነው። በዚህ አልተሳካልኝም። በዚህ ጦርነት ደግሞ እናንተን አትርፌ እኔ የሆንኩትን እሆናለሁ የሚል የጀግና ሐሳብ ነው ያዝኩት። ለምን የምልሽን አትሰምኝም? እስኪ ዛሬ እንኳን የምልሽ ይግባሽ።
ተቆጣህ ማለት ነው? ጥሩ ይዘሃል። ጭራሽ እኔን ግልምጫ።
እኔ ማር፣ ይሄ እኮ ለእናንተ ስል የማደርገው ነገር ነው።
ለመሆኑ አትክልትን አግኝቶ ምን ልትለው ነው?
የምለውን እለዋለሁ። አንቺ ምን አስጨነቀሽ?
No victory without sacrifice, remember?
I remember። የልትደውይ ነው?
ይህን ጉዳይ የግድ ገረመው ማወቅ አለበት። አሁን አንተ ከአቅሜ በላይ ሆነሃል። መንፈሱ የወደቀበት ሰው ደግሞ እንደፈረሰ ከተማ ነው። አንተ ፈርሰሃል። ጥገና ያስፈልግሃል።
ጀንበር፣ እውነትና ንጋት የሰማችሁትን ይመስል ነበረ። ድራማውን የተጫወቱላችሁ ተዋንያን ህሊና ሲሳይ እንደ ጀንበር፣ ተስፋ ብርሃን እንደ ገብሬ፣ ዳንኤል ሙሉነህ እንደ በዋለው፣ ማስረሻ ገብረ ማርያም እንደ አትክልት፣ ደምሴ በየነ እንደ ሲሳይ፣ አንዱ አለም ጌታቸው እንደ YouTuber ጋዜጠኛ፣ ትዕግስት ተስፋዬ እንደ ጽዮን፣ ምስክር ማንደፍሮ እንደ ኢንስፔክተር ካሳዬ፣ ኤልዳ ግዛቸው እንደ ማርካን፣ አለም ዘውድ ጸጋ እንደ ዙፋን ነበሩ። ጀንበር ተከታታይ የሬዲዮ ድራማ ሳምንት ይቀጥላል።